Entrance exam takers.
ሰላም ሰላም የተከበራችሁ የቻናላችን ቤተሰቦች እንደምናላችሁ አለን። ዛሬ በድጋሚ ወደዚህ አዲስ ነገር ይዘን መጥተናል። በተለይ ከፊታችን ለ entrance exam ተፈታኝ ለሆናችሁ ተማሪዎች በቀረው በአንድ ወር ውስጥ እንዴት አድርገን ለ entrance exam ብቁ ራሳችን ለማድረግ እንደምናጠና መንገዱን ልናሳይ መጥተናል። ለቻናላችን እንግዳ ከሆናችሁ፣ አዲስ ከሆናችሁ subscribe፣ share፣ like ማድረግ እንዳይረሱ። እንደምታወቀው በኢትዮጵያም ይሁን ሰሞኑን ከ2-1 ዓመት በኋላ entrance exam ብዙ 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 ሰዎች ለ entrance exam ያላቸው ፍርሃት፣ ለትምህርት ያላቸው ፍርሃት፣ ከትምህርቱም በላይ ሰዎቹ ለትምህርቱ ያላቸው ፍርሃትና ድንጋጤ፣ የአእምሮ psychological ዝግጅት ፈተናውን የሚያልፉበትን ሁኔታ እየወሰነ ያለበት ጊዜ ላይ ነን። በተጨማሪም በኢትዮጵያ ላይ ትምህርት ሚኒስቴር አዲስ ስትራቴጂ ባወጣው በአዲሱ ስትራቴጂ ላይ ብዙዎቻችን የመደንገጥ ስሜት ይታይብናል እና አንደኛ በአንድ ወር ውስጥ ለመዘጋጀት አንደኛ ማድረግ ያለባችሁ ነገር ምንድን ነው? Time ኣችሁን በአግባቡ ከፋፍላችሁ ማቀድ መቻል አለባችሁ። ምክንያቱም ብዙ ጊዜ ተማሪዎች ፈተና ሲመጣ የትኛውን መቼ ማንበብ እንዳለባቸው ፕላን በጊዜ ማቀድ ካልቻሉ ሁሉንም በቃ በአንድ ደቂቃ ውስጥ አምስቱንም subject እያመጡ ከሁሉም ይቀራሉ ማለት ነው። So ማድረግ ያለባችሁ ምንድን ነው? Time ኣችሁን በተስተካከለ ሁኔታ ፕላን ማድረግ መቻል አለባችሁ። ምንድነው? Divide ወይም አከፋፈላችሁ ከዚህ እስከዚህ ሰዓት ይህን ኮርስ ማጥናት አለብኝ፣ ከዚህ እስከዚህ ሰዓት ይህን ኮርስ ማንበብ አለብኝ እያላችሁ ያላችሁን ጊዜና ቀን calculate አድርጋችሁ አከፋፍላችሁ ማስቀመጥ ግዴታችሁ ይሆናል ማለት ነው። እሱ በጣም ስለሚጠቅማችሁ። ሁለተኛው ደግሞ ምንድነው? Note መያዝ። አንዳንድ ጊዜ በጊዜ ስታነቡ በጣም basic የሆኑ point ኦችን፣ በጣም እናንተን impress ያደረጉ or በጣም ወሳኝ የሆኑ topic ኦችን note የያዛችሁ በዛ በ note ኣችሁ መሰረት ራሳችሁን መገምገም፣ note መያዝ በጣም ወሳኝ ነገር ነው። ምክንያቱም ብዙ ጊዜ እኛ note ለመያዝ አንፈልግም። Note ስንይዝ ምንድን ነው? የተረዳችሁትን ነገር በእጅና በእስክሪብቶ እጃችሁ ከአእምሯችሁ ጋር እየተናበበ አስተሳሰባችሁም concentration ኣችሁም ሰብሰብ ያደርጋል። ዝም ብላችሁ እንደ ተረት መጽሐፍ ከምታነቡ ቢያንስ note ስታወጡ mind ኣችሁ ውስጥ የሚጻፍ ነገር ይኖራል። ስለዚህ note በማውጣት ራሳችሁን build up ማድረግ መቻል አለባችሁ። ሶስተኛ ላይ ማድረግ ያለባችሁ ምንድነው? Practice mock test የሚባሉ አሉ። እንደዚህ mock test daily እና analyze ማድረግ መቻል አለባችሁ። ምንድነው? ብዙ ጊዜ ሁል ጊዜ ጥያቄዎቻችሁን or መጽሐፎቻችሁን ከማንበብ ይልቅ ያነበባችሁት ምን ያክል እንደምታስታውሱት፣ ምን ያክል ራሳችሁን ለመፈተን ምን ያክል እንደምትሳሳቱት የራሳችሁን analyze ለማድረግ mock exam የሚባሉ model exam ኦች እና የመሳሰሉ ጥያቄዎችን እየሰራችሁ ራሳችሁንም mistake ኦቻችሁን እየገመገማችሁ ካልሆናችሁ፣ ዝም ብሎ መጽሐፍን ብቻ በጥያቄ ንባብ በጥያቄ ካልተደገፈ፣ ንባብ በፈተና self test ይባላል። ራስህን በግል እየጠየቃችሁ ራሳችሁን ካልገመገማችሁ ያ ነገር effective ላያረጋችሁ ይችላል። Because ስላነበብክ አወቅክ አይደለም። ስትጠየቅ ካልቻልክ ተመልሰህ ወደዛ ትሄዳለህ። እንደገና ሌላ ድጋሜ ስትጠየቅ ከረሳ ድጋሜ እየሄድክ አእምሮን ታሰለጥናለህ ማለት ነው። So practice ማድረግን እንዳትረሱ። አራተኛ ደግሞ ምንድነው? ልክ entrance exam ስትፈተኑ ብዙ ጊዜ ከ50% በላይ ጥያቄዎቹ የሚደጋገሙ ናቸው። ከ50% በላይ። ስለዚህ ከ50% በላይ ያለፉት የአምና ያቻምና ከዛም ያለፉ ምን ነበረ የጥያቄ exam books extreme ኦችም ሌሎችም እንደዚህ ፈተና ብቻ የሚሰሩ እንትኖች ስላሉ ያለፉ የ entrance ፈተናዎች የአምናው ያቻምና በቃ አንድ ሶስት አራት አምስት batch ወደኋላ እየሄዳችሁ የ entrance exam ጥያቄዎችን ብትሰሯቸው እና ብትለማመዷቸው እንዴት እንደሚወጡ አእምሯችሁ pattern ኡን ያውቃል። እንዴት መዘጋጀት እንዳለባችሁ የምትዘጋጁበት መንገድም ከዛ በራሳችሁ ስታነቡ ራሱ ጥያቄው ለእናንተ አቅጣጫ ይሰጣል።
ቢያንስ የአምናውም ስታዩ የአምናውና የአቻምናው፣ ለአምናው ስትዘጋጁ ያን የምትዘጋጁበት መንገድ አለ። የአቻምናው ደግሞ ስታነቡት ሌላ መንገድ እና በብዙ angle ነገሮችን እንድታዩ የብዙ አመት ጥያቄዎችን ብትለማመዱ ይመከራል። Yeah, next ደግሞ ሶስት ማለት አምስተኛ ምንድን ነው? በጣም organized መሆን መቻል አለባችሁ። Organized ነው መሆን ያለባችሁ በቃ ምክንያቱም ስታነቡ የሚያስፈልጓችሁ ነገሮቹ እስክሪብቶ፣ ወረቀት፣ ማስታወሻ ደብተር እና ሌሎቹም ለእናንተ ለ concentration በሚመች ሁኔታ organized ራሳችሁን ማድረግ መቻል አለባችሁ። Organized ካልሆናችሁ ያው እንደምታወቀው ብዙ ጊዜ effective ላትሆኑ ትችላላችሁ። ይህን ስታነቡ የምትፈልጉት እስክሪብቶ ሳትይዙ መታችሁ፣ ወረቀት ሳትይዙ መታችሁ፣ or የሆነ ነገር እንትን ሳትሉ መታችሁ ራሳችሁን ከምትረብሹ organized መሆን መቻል አለባችሁ። So be organized። ስድስተኛ፣ ለምሳሌ አንዳንድ አሁን natural science ተማሪ ከሆናችሁ ለፊዚክስ እና ለ maths የሚያስፈልግበት አይነት የራሱ የሆነ የጥናት way ዎች ወይም መንገዶች ስላሉ ራሳችሁን በሚገባ ለፊዚክስን or ለ maths እንደ ልክ እንደየ subject ኣችሁ social ከሆናችሁ ኢኮኖሚክስ፣ ሌሎች የመሳሰል aptitude test ለመሳሰሉት ጥያቄዎች ራሳችሁን ማዘጋጀትን እንዳትረሷቸው። ሌሎችም እንደዚሁ ከዚህ በተሻለ መንገድ የተዘጋጁ ነገሮችን እንትን ብላችሁ ራሳችሁን አዘጋጁ። መልካምን ሁሉ እንመኝላችኋለን። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ። Thank you.